ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ በትንቢተ ኤርምያስ ምዕራፍ 32 ቁጥር 15 ላይ እንደዚህ የሚል ቃል አለ። እሱን እንካፈላለን። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ሰዎች በዚህች ምድር ቤትንና እርሻን የወይን ቦታንም እንደገና ይገዛሉ። እግዚአብሔር ይመስገን። የእንደገና አምላክ አለን። የፈረሰች ከተማ፣ ልትፈርስ ያላትን ከተማ ላይ ኤርሚያስን ይልከዋል እግዚአብሔር። ምን ብሎ? ሂድ የእርሻ ቦታ ግዛ ይለዋል። ባቢሎን ከበዋታል። የባቢሎን ንጉሥ ናቡከደነጾር ከቧት ነው ያለችው። ልትፈርስ ደርሳለች። ልትማረክ ነው። ወገኖቹ ሊማረኩ ነው። ግን መሬት ግዛ ይለዋል። ሄዶ ከአጎቱ እርሻ ይገዛል። ምን ይለዋል እግዚአብሔር? ይሄንን ማስገዛ አለው። ድጋሚ እዚች ምድር ተስፋ አላት። ድጋሚ ትሰራለች። ድጋሚ ወይን እርሻ ይታረሳል፣ መጥመቂያ ይማሳል፣ ቅጥሯ ይሰራል፣ በደንብ ይስተካከላል። ነገሩ ሁሉ እንደዚህ ሆኖ አይቀጥልም እያለው እግዚአብሔር እንደዚህ ነው የሚሰራው። ሰው invest የሚያደርገው calculate አድርጎ ነው። Cost benefit ይላል። ጥቅምና ጉዳቱን አመዛዝኜ አሁን ያዋጣል ብሎ። ግን እግዚአብሔር እንደዛ አይደለም። ከነገ ወዲያን ያውቃል እሱ። ዛሬ ላይ የሆነ ነገር ሲያደርግልህ፣ የሆነ ተስፋ ሲናገርህ ትንቢት ሊመጣልህ ይችላል። መልእክት፣ ራእይ ልታይ ትችላለህ። ህልም ልታይ ትችላለህ። በቃል ሊናገርህ ይችላል። እነዚህ ሁሉ እንደሚሆኑ እግዚአብሔር እርግጠኛ ነው። ግን ተስፋ እንድታደርግ ይፈልጋል። እግዚአብሔር ድጋሚ ሊሰራ እንደሚችል፣ የፈራረሰን ነገር ሁሉ ሊያንጸው እንደሚችል፣ ከወደቀበት ሊያነሳ እንደሚችል እሱን ማመን ይፈልጋል እግዚአብሔር። ስለዚህ ታዛዡ የነበረው ኤርሚያስን እንዲህ አድርጎ ላከው። ሲልከው ይህንን መልካምነቱን ታሳቢ አድርጎ ነው። እግዚአብሔር እንባን ከዓይን ሁሉ ያብሳል ይላል። እግዚአብሔር በዚሁ ባለቀስንበት በዚሁ ፊታችን መልሶ ያስቀናል። ይህ ነገሩ የሚገርም ነው። እግዚአብሔር ኮርኩሮት ያልሳቀ ሰው የለም። የፈለገ ልትኮሳተር ትችላለህ። በኑሮ ሂደት በሚያጋጥመን ነገር ብዙ የሚያስጠሉ ነገሮች ሊገጥሙን ይችላሉ። የሚያስቀይሙ፣ የሚያሳዝኑ ነገሮች። ግን እግዚአብሔር ከኮረኮረን አለመሳቅ አንችልም። ማቄን ቀደህ ደስታን አስታጠቅከኝ ይላል መጽሐፍ። እግዚአብሔር ማቅህን ሲቀድ መሳቅ ለሳራ እንደሆነ ይሆናል፣ እንደገና ይሆናል። ጌታ ይባረክ። ተባረኩ።